እግዚአብሔር እያለ ያለው ምንድን ነው? እይታህ ምን ድረስ ነው? ምን ድረስ ማየት ትችላለህ? ካቷ በፊት ያለችው ነገር በለጠ። እምነት እንደዚህ ነው። ሰው በልቡ አምኖ ይጸድቃል። ወለው ይሄ ጻድቅና ትጉ ሰው አንድ ነገር ግን ተረድቷል። በመንፈስ የተረዳው ነገር አለ። ዛሬ ጥሰን የምንወጣበት ቀን ነው። ከዜናው በላይ የምንነሳበት ነው። የምትሰሙት ነገር በሙሉ በውስጣችሁ የሚፈጥረው ነገር አለ ወይ እምነትን ይፈጥራል። እንግዲህ ስለ መንፈሳዊ ውጊያ ስናስብ ማወቅ ያለብን ነገር በግዑዙ ዓለም ላይ የሚከናወኑ ነገሮች በሙሉ መነሻቸው ግዑዙ ዓለም እንዳልሆነ አውቀናል። ይህን ነገር ነው መረዳት መቻል ያለብን። መልካም ስጦታ፣ ፍጹም በረከት ከብርሃናት አባት ከእግዚአብሔር ዘንድ ይወርዳሉ ነው የሚለው። ከብርሃን ዓለም የሚመጣውን ነገር ከጨለማ ዓለም ከሚመጣው ነገር መለየት መቻል አለብን። ብዙ ጊዜ ይህን ካለመለየታችን የተነሳ ነው ከክፉ ዓለም የመጣውን ከእግዚአብሔር ዓለም እንደመጣ አድርገን ይዘን የራሳችን ነገር አድርገን የቆየ ነው። በዚህ እንደ ክርስቲያንና እንደ ቤተ ክርስቲያን የምንነቃበት ዘመን ነው። በቤተ ክርስቲያን ጉዳይም፣ በማህበረሰብ ጉዳይም፣ በቤተሰብ ጉዳይም እንደዚሁም በአገር ጉዳይ የመጡ ነገሮችን መለየት መቻል አለብን። የትኛው ነው መልካም፣ የትኛው ነው ክፉ፣ ከየት ነው የመጣው የሚለውን። ሌባው ሊያርድ፣ ሊያጠፋ፣ ሊሰርቅ እንጂ ስለሌላ አይመጣም ብሏል። ምክንያቱም ከዛኛው ዓለም የሚመጣ ነገር ሁሉ ምን እንደሚያደርግ ያውቃል። ጌታ ኢየሱስ ክርስቶስ ደግሞ የመጣበት ዓለም የሕይወት ዓለም የብርሃን ዓለም ስለሆነ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። ክብር ለኢየሱስ ሲሆን ሕይወትን የማያበዛ ነገርን ወደ መልካም ነገር የማይቀይር ነገር ሁሉ ከእግዚአብሔር ዘንድ አይደለም። ይህን ካወቅን ለመዋጋትም አቋም ለመያዝም እንወስናለን። በዘሯና በዘሩ መካከል ጠላትነትን አስቀምጫለሁ። ያልተዋጋኸው ጠላት፣ ያልተቃወምከው ጠላት በወዳጅነት የተቀበልከው ጠላት ነው። አንዳንድ ነገሮችን ካለመቃወማችን፣ ለእኔ አይገባም ካለማለታችን የተነሳ በወዳጅነት ይዘናቸው ቀጥለናል። ፈጽሞ የእግዚአብሔር ሐሳብ ያልሆኑ፣ እግዚአብሔር ለእኛ ያልሰጠንን ነገር ልክ እግዚአብሔር ለእኛ እንደሰጠን አድርገን ይዘናቸው ቀጥለናል። ይሄ ነገር በጣም ከባድ ነው። ይሄ ነገር ማወቅ መቻል አለብን። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። እዚህ አሁን የነገሩ መነሻ ምን እንደሆነ ካወቅን፣ ከየት እንደመጣ ታወቅን፣ ሕይወታችንን የምንመዝንበት ሚዛን ለየን ማለት ነው። ሕይወታችንን ስንመዝን ቤተሰባችንን፣ በሕይወታችን ላይ ያለው ነገር ሁሉ መንፈሳዊ ነገር የሚሆን ሕይወታችንን፣ ኑሯችንን ስንመዝን በማህበረሰብን በአገር ደረጃ ያሉ ነገሮችን በሙሉ የምናይበት angle የተለየ ይሆናል። አይ እንደው ስለሆነ ነው አንልም። የማይሆን ጥፋት እያየን አይ ይሄ በዚህ መልኩ መሄድ አለበት አንልም። ከየት እንደመጣ ይገባናል። ምንጩ ምን እንደሆነ እናውቃለን። በዚህ ጉዞ ዓለም ላይ ምንም ነገር ያለ ምንጭ አይሆንም። መልካምም ሆነ ክፉ መነሻ አላቸው። መነሻው ሲደረግ ያየነው ነገር አይደለም። ከድርጊቱ በስተጀርባ ያለ ኃይል፣ አቅም፣ ሐሳብ፣ ጉልበት ነው። ይህን ነገር ማወቅ አለብን። እግዚአብሔር ይባረክ። እዚህ አሁን በዚህ ጊዜ ላይ መንገር የምፈልገው ለእናንተ ጠላት የሚዋጋበት ስትራቴጂ ምንድን ነው? ምክንያቱም ጠላት ስትራቴጂ ያለው ውጊያ ነው ስለተባለ ብቻ ሁለት ወታደሮች ቆመው ብቻ አይደለም የሚታኮሱት። በእያንዳንዱ የውጊያ ስትራቴጂ ውስጥ የተለያየ የውጊያ ስልት አለ። ምንም የ military science ባላጠናም በዛ ውስጥ ባላልፍም ግን የሚገባኝ አንድ ነገር አለ። ውጊያ ማለት ሰዎች ሲታኮሱ ብቻ አይደለም። ከዛ ያለፈ ብዙ ስራ አለው። ፕሮፓጋንዳ አለ፣ ዲፕሎማሲ አሰራር አለ፣ የአንዱን ስም ማበላሸት አለ። በዚህ ላይ ደግሞ ጦርነት ራሱ ፍልሚያ ላይ ራሱ ይለያያል። የእግር ሰራዊት አለ፣ የአየር ሰራዊት አለ። ብዙ አይነት አካሄዶች አሉ፣ ስትራቴጂዎችም አሉ። ልክ እንደ ሰው ጠላትም የሚሄድበት የውጊያ ስልት አለ። ይህን የውጊያ ስልቶች ዛሬ ስናውቅ እነቃለን፣ እናስተውላለን። የመጀመሪያውና ትልቁ የምነግራችሁ ዋና ዋና ነገር ነው። ነገሮች በሙሉ ጠላት ዲያብሎስ የሚያደርጋቸው ውጊያዎች በሙሉ በእነዚህ አሁን በምነግራችሁ ወሳኝ ወሳኝ በሆኑ ውስጥ የታጨቁ ናቸው። የተለያየ ነገር ሊሆን ይችላል። ዋና ዋና ነግራችኋለሁ። ከስር ያለውን ቅርንጫፍ እናንተ እንደየአግባቡ እየለያችሁ ታጠናላችሁ። እግዚአብሔር ይባረክ። እንደዚሁም ደግሞ አስፈላጊ የሆነውን እርምጃ ትወስዳላችሁ። የመጀመሪያው የጠላት ስትራቴጂ፣ የጠላት የውጊያ ስልት ክስና ኩነኔ ነው። ይሄ የመጀመሪያ ማወቅ መቻል አለብን። ብዙ ሰዎች ጠላት በዚህ አይነት ስልት እንደሚዋጋ ስለማያውቃቸው በሕይወታቸው ላይ የሚመጣውን ክስና ኩነኔ መንፈስ ቅዱስ ወደ እነሱ ያመጣው፣ እንደውም አንዳንዱ እግዚአብሔር በዛ መልኩ የተናገረው ይመስላል። መንፈስ ቅዱስ አይኮንንም፣ አይከስም። መንፈስ ቅዱስ ይመክራል፣ ይገስጻል ወይም ይወቅሳል እንጂ አይኮንንም። ኩነኔ የጠላት የመዋጊያ ስልቱ ነው።
ትንቢተ ዘካርያስ ምዕራፍ 3 ቁጥር 1 ጀምሮ አንድ በጣም የሚገርም ታሪክ አለ። እሱም ስለ ታላቁ ካህን ስለ ኢያሱ ነው የሚናገረው። ታላቁ ካህን ኢያሱም በእግዚአብሔር መልአክ ፊት ቆሞ ሳለ ይላል አየሁት አለ። በቀኙም ሰይጣን ዲያብሎስ ሊከሰው ቆሞ ነበር ይላል። ይከሰው ዘንድ ቆሞ ነበር። ከዛ በኋላ ታያላችሁ የክስን ዝርዝር ሲያመጣ የጠላት አንደኛው ስትራቴጂው ወይም የውጊያ ስልቱ መክሰስ ነው፣ መኮነን ነው። ለዚህ ነው ራእይ 12 ቁጥር 10 ላይ የወንድሞቻችን ከሳሽ ተጥሏልና ይላል። የጠላት የውጊያ ስልቱ ክስ ነው፣ ኩነኔ ነው። ለዚህ የሚዋጋበት መንገዱ እሱ ነው። ለዚህ ይመስለኛል ሮሜ 8:1 ላይ እንግዲህ አሁን በኢየሱስ ክርስቶስ ላሉ ኩነኔ የለባቸውም፣ ጌታ ይባረክ። ስለዚህ ኩነኔና ክስ ጠላት የሚዋጋበት ስልት ነው። ደግመን እንዳንነሳ እንዳንቆም የሚያውን ነገር እያሳየ ሀሳባችን እንድንስት፣ በእግዚአብሔር ላይ ያለንን አቋም እንድንስት፣ በክርስቶስ ኢየሱስ ያገኘንን የጽድቅ ስፍራ እንድንተው። ጽድቅ ማለት በእግዚአብሔር ፊት ያለ ትክክለኛ አቋም ነው። ሰው በጠላት የውጊያ ስትራቴጂ ሲመታ ያለውን የጽድቅ መስመር ወይም የጽድቅ አቋም ይተዋል። መንገዱን የሳተ ሰው በሳተበት መንገድ ሂድ እያልኩ አይደለም። ግን ማስተዋል ያለብን ጠላት ሲዋጋ የሚጠቀምበት አንደኛው የውጊያ ስልት ክስ መሆኑን ማወቅ መቻል አለብን። አንዳንዴ እኮ ሳናውቅ ወንድሞች ባለማወቅ የጠላት መተባበሪያ ይሆናሉ። አንዱ አንዱን ይከሳል፣ አንዱ አንዱን ይኮንናል። ሳያውቅ ጠላት በዛ መልኩ ምን እያለ ነው? አንድን ወንድም ወይም አንድን እህት ወይም አንድን አካል አንድን group ምን እያለ ነው? እየከሰሰ ነው። ጠላት እየተጠቀመበት ነው። ይሄ ትልቅ የጠላት የውጊያ ስትራቴጂ ነው። በዚህ ውስጥ ብዙ አይነት ነገሮች አሉ። ሰው በክሱ ሲኖር አቅም አይኖረውም። እምነቱን መግለጥ አይችልም። በእግዚአብሔር ፊት መሆን አይችልም። መጸለይ ያቅቷል። እግዚአብሔር ማገልገል ያቅቷል። ሰዎች ጋር አብሮ መኖር ያቅቷል። ከሰዎች ጋር እንደገና ህብረት ማድረግ ያቅቷል። ኩነኔና ክስ በጣም ከባድ ነገር ነው። ለዚህ ነው ኢየሱስ ክርስቶስ ከሰራልን ትልቅ ስራ አንዱ ምንድነው? በሰዎች ላይ የነበረውን የኩነኔ ስርዓት አነሳ። ለዚህ ነው እንግዲህ በኢየሱስ ክርስቶስ ላሉት አሁን ኢየሱስ ጌታ ነው፣ አሁን ኩነኔ የለባቸው። ይህን ስናገር በኢየሱስ ስምና ስልጣን በሰው ላይ የተቀመጠ ኩነኔ ሁሉ እየተነሳ ነው። ማወቅ አለባችሁ፣ መንቃት መቻል አለባችሁ። ኩነኔ ሲሰማችሁ ምን እያደረገ ነው? ጠላት እየተዋጋችሁ ነው። የውጊያ ስልቱ ነው። መንፈሳዊ አቅማችሁን ሊበላ ነው። ጉልበታችሁን ሊያሸንፍ ነው። ዕብራውያን 4 ላይ ምንድን ነው የሚለው? በሚያስፈልግ ጊዜ የሚረዳንን ጸጋ እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ። የሚያስፈልገንም ምሕረትና ጸጋ እንድንቀበል። በጣም የሚከሳችሁ ነገር ካለ ንገሩት፣ አያገባህም በሉት። ምንም ነገር ቢሆን በእናንተና በአምላካችሁ መካከል ነው። ለእናንተ የማይጠነቀቅና የማያስብ ሰው አዛኝ መስሎ መጥቶ ምን ይላችኋል? ጠላት በየትኛውም ሁኔታ ቢሆን ለእኛ አያዝንም። አዛኝ መስሎ ግን በኩነኔ መንፈስ ይቀርበናል። ኩነኔ ምክር አይሆንም። ማንም ሰው በኩነኔ የሚናገር ከሆነ ሌላኛውን አካል እያነሳው አይደለም፣ እንዳይነሳ እየቀበረው ነው። እንደውም ለጠላት መጠቀሚያ እየሆነ ነው። መቀሰስ አለ፣ መምከር አለ፣ መንገድ ማሳየት አለ። ይሄ እግዚአብሔር ስርዓት ነው። እግዚአብሔር ቢኮንነን ኖሮ እኮ ማናችን በፊቱ አንቆምም ነበር። መክሮ መንገድ አሳይቶ ገስጾ መንገዳችንን አቅንቶ እዚያ ደርሶናል። ክብር ለኢየሱስ ይሁን። እዚህ የመጀመሪያ የጠላት የውጊያ ስልት ኩነኔ መሆኑ ማወቅ መቻል አለባችሁ። ክስ ነው። ሁለተኛው ደግሞ የታወቀው ዲያብሎስ ማለት ራሱ አሳሳች፣ አታላይ ማለት ነው። ስለዚህ ማታለል ነው፣ ማሳሳት ነው። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ እባብ በተንኮሉ የሔዋንን ሐሳብ እንዳሳተ ይላል። ሔዋንን ሐሳቧን ያሳተው። አንደኛው የጠላት የውጊያ ስልቱ ማሳሳት ነው፣ ማታለል ነው። ራእይ 12:9 ላይ ራሱ ላይ ዓለሙን ሁሉ የሚያስተው ይላል። አሳሳች ነው። ዲያብሎስ አሳሳች ነው። ስለዚህ የውጊያ ስልቱ አንዱ ምንድነው? ማሳሳት ነው፣ ማታለል ነው። ያታልላል። ሔዋንን አታልላት። ሔዋን በተንኮሉ የሔዋን ሐሳብ አሳተ ይላል። አሳሳች ነው። ስለዚህ ማወቅ መቻል አለብን። ጠላት በየትኛው በኩል ነው እየዋሸን ያለው፣ እያታለለን ያለው። ሶስተኛው ደግሞ መዋሸት ነው። ይዋሻል። ጠላት በጣም ውሸታም ነው። ኤፌሶን 6:11 ላይ እንደውም እንደዚህ የሚል ቃል አለ። የዲያብሎስን ሽንገላ ትቃወሙ ዘንድ ይላል። ሽንገላ ማለት ውሸት ነው። ሽንገላ ልዩነቱ ምንድነው? ከውሸት እውነት በሚመስል ነገር ሸፍኖ ውስጡ ግን ውሸት ነው ማለት ነው። ሸንጋይ ፊት ለፊት የሚመጣ አይደለም። ነገርን አሳምሮ ግን የሚያታልል ማለት ነው። ነገሩ ሲታይ እውነት ይመስላል፣ ውስጡ ግን ምን አለ? ውሸት ነው። ሽንገላ ማለት ያ ነው። Totally ሽንገላ ውሸት ሆኖ ሳለ ግን በሚመች ቋንቋ መናገር መቻል ማለት ነው። ሰውን ሊያታልል በሚችል መልኩ መዋሸት ማለት ነው። ስለዚህ የጠላት አንደኛው የውጊያ ስልቱ መዋሸት ነው። ዮሐንስ 8:44 ላይ ጌታ ኢየሱስ ክርስቶስ ሲናገር ምን አለ? ሐሰተኛ የሐሰትም አባት ነው አለ። እንዲሁም ይላል ሐሰትን ሲናገር ከራሱ ይናገራል፣ እውነትም በሱ ዘንድ ከቶ የለምና። ጠላት ዲያብሎስ የውጊያ ስልቱ አንዱ ውሸት ነው።
ለምን ሲባል የውሸታም አባት ነው፣ የሐሰት አባት ነው። ሐሰትን ሲናገር ከራሱ ይናገራል፣ ከውስጡ ነው የሚፈልቀው። እውነት የተናገረ ቢመስልም ቢመረመር ግን ሐሰት ነው፣ ውሸት ነው። ስለዚህ የዲያብሎስ ሽንገላ ነው። እንደውም ጠላት ከክንዱ ይልቅ ምላሱ ይበረዝማል። የዲያብሎስ ትልቁ ጉልበቱ ያለው ምላሱ ላይ ነው። ይሸነግላል፣ ይዋሻል። በዚህ ውሸት አገርን ከአገር ጋር፣ ቤተሰብን ከቤተሰብ ጋር፣ ትውልድን ከትውልድ ጋር፣ አንዱ ዘር ከስንቱ ዘር ጋር እያጋጨ ስንቱን ሲጨርስ አይተናል። By the way ንግግር ጉልበት እንዳለው የምታውቁት በአንድ ንግግር ትውልድ ለአንድ ትልቅ መልካም ስራ ሲነሳ ሁሉ እንደዛው በአንድ ንግግር ትውልድ ሲጨረስ አይተናል። በአንድ ውሸት ሰው ሊጋደል ይችላል። እንደዚሁ ደግሞ በአንድ መልካም በሆነ ንግግር ሰው ለመልካም ስራ ማህበረሰቡን ለመጠቀም አገሩን ለማሳደግ ሲነሳ ታያላችሁ። በንግግር አንድ ወንድም ሌላውን ወንድም፣ አንድ ማህበረሰብ ሌላውን ማህበረሰብ ሲጠላ ታያላችሁ። እንደዛውም ደግሞ even ቂም በቀል ሊፈጥር የሚችልን ማህበረሰብ በንግግር ጉልበት ሲያስታርቁ ያየናቸው በዓለማችን ላይ የምናከብራቸው ብዙ ሰዎች አሉ። ዲያብሎስ ትልቁ የውጊያ ስልቱ ምላሱ ላይ ነው ያለው። የዲያብሎስን ሽንገላ ትቃወሙ ዘንድ ይላል። እንዴት ነው የምቃወሙ ሲባል በእግዚአብሔር ቃል እውነት ነው። ምክንያቱም እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል የሚል እግዚአብሔር ቃል። ሰው በእግዚአብሔር ቃል ሲኖር የዲያብሎስን ሽንገላ እየተቃወመ ነው። ቃሉን የምናጠናው ለማወቅ ብቻ አይደለም። ቃሉን የምናጠናው እውነትን ለመለየት ነው። እውነትን የለየ ሰው የዲያብሎስን ሽንገላ አይቀበልም። ምንም አሳምሮ ቢያቀርበውም ከእውነት የሆነ እውነትን ይለያል። ስለዚህ ጠላት በዚህ የውሸት ስትራቴጂ ብዙ ሰውን ይጎዳል፣ ብዙ ነገርም ያፈርሳል። ቤተሰብ ይበትናል፣ ማህበረሰብ ይጎዳል፣ ቤተክርስቲያንን ይበትናል በውሸት። ለምን? የውሸታም አባት ነው። ውሸትን ሲናገር ከራሱ ይናገራል። እውነት በሱ ዘንድ ከቶ የለችምና። እናስተውል። የሰማነው ነገር ሁሉ እውነት ላይሆን ይችላል። እውነት መመዘኛው እውነት ከሆነ በእግዚአብሔር ቃል ነው። ከእግዚአብሔር ቃል ውጭ ያለ ነገር በሙሉ ተጨባጭ ቢሆንም እውነት አይደለም። ተጨባጭ የሆኑ ነገሮች በሙሉ እውነት ነው ብለን አንቀበልም። እውነት የእግዚአብሔር ቃል ነው። እንደውም አንዳንዴ ጠላት ሲሸነግለን ተጨባጭ ነገር አስይዞ የእግዚአብሔር እውነት እንዳንቀበል ያደርገናል። ይኸው እንደዚህ ተብለሻል፣ ይኸው እንደዚህ የተባለ፣ ይኸው ሪፖርቱ እንደዚህ ይላል፣ ይኸው እንደዚህ ብለውሻል እነ እንትና፣ ይኸው እንደዚህ የተባለ ነው፣ በሀገር ደረጃ እንደዚህ የተባለ ነው የተባሉ ነገሮች በሙሉ ማስረጃ ስላላቸው እውነት አይሆኑም። እውነተኛ ማስረጃ እውነተኛው የሆነው የእግዚአብሔር ቃል ነው። ለዚህ ነው የእውነት መንፈስ ወደ እናንተ በመጣ ጊዜ ሁሉ ወደ እውነት ሁሉ ይመራችኋል። እውነት የሚታወቀው በእውነት መንፈስ ነው። የእውነት መንፈስ ደግሞ አየር ላይ አይደለም፣ በቃሉ ነው የሚያስተምረን። በዚህ በእግዚአብሔር ቃል አንዳንድ ነገሮችን በኢየሱስ ስም ብለናል የምናባረረው፣ በእግዚአብሔር ቃል እውነትን የምናባረረው። እውነትን ባወቅን ቁጥር የዲያብሎስን የውጊያ ስልት እየነቃንበት ከዛም የውጊያ ስልት እያመለጥን ነው። አንድ ሰው በእግዚአብሔር ቃል እውነት ሲነሳ ወደ ሕይወቱ የመጣ የዲያብሎስን ሽንገላ እያሸነፈ ነው። ሃሌሉያ! ስለዚህ ወደ እግዚአብሔር ቃል የምንመለስበት ዘመን ይሁንልን። ወደ ቃሉ እውነት እንመለስ። መጽሐፍ ቅዱስ እናጥና፣ እናሰላስል። የእግዚአብሔር ቃል ምንድን ነው የሚለን? ስለኛ የሚለን ነገር ምንድን ነው? እውነት ስለ ክርስትና የሚለን ነገር ምንድን ነው? በፊቱ ስላለ ነገር የሚለን ምንድን ነው? የዲያብሎስን ውሸት እውነት አድርገን አናወራም። አንዳንድ ነገሮች ረዥም ዓመት ከመነገራቸው የተነሳ እውነት የሚመስሉ አሉ። አንድ ነገር ረዥም ዓመት ስለተሰበከ እውነት አይሆንም። የትም ይሰበክ፣ ቤተክርስቲያን መድረክ ላይ የሚሰበክ፣ በማህበረሰብ ደረጃ ይሰበክ፣ እውነት አይሆንም። እውነት የእግዚአብሔር ቃል ያጸናው ነገር ብቻ ነው። የእግዚአብሔር ቃል ያላለው መንፈሱ ያልመሰከረው ነገር ሁሉ አንቀበልም። ለምን ሲባል ምንጩ ማን እንደሆነ እናውቃለን። ከብርሃን ዓለም የወጣ ነገር በሙሉ በእግዚአብሔር ቃል ተረጋግጦ የታመነ እውነት ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሌላው አራተኛው የጠላት የመዋጊያ ስልት አይምሮ ውስጥ የሚደረግ ምሽግ ነው፣ ወይም ደግሞ የአይምሮ እውርነት ነው። እንደውም አይምሮ ጠላት የሚዋጋበት ትልቁ ሜዳ ነው። ሰው እንደሚያስበው እንደዛ ነው። የህይወታችን አቅጣጫ ያለው በሀሳባችን ልክ ነው። ማንም ሰው ተነስቶ የሆነን ሰው አይገልም። ማንም ሰው ተነስቶ አይዘርፍም። ማንም ሰው ተነስቶ መልካም ነገር አያደርግም። ማንም ሰው ተነስቶ ሰውን አይረዳም። ሁሉ ነገር ከሀሳብ የወጣ ነው። ሰው ያሰበውን ያንኑ ነው የሚሆነው። ሰው ያሰበው ያንኑ ነው የሚያደርገው። ስለዚህ ጠላት ይህን ስለሚያውቅ ሁል ጊዜ የሰውን አይምሮ ለመያዝ ይታገላል። የትውልድን አይምሮ ለመያዝ ይታገላል። እንደ በአካባቢያችን ያየናቸው ክፉ ነገሮች ካሉ በወጣቶች የተደረጉ ወይም በሌላ ሰው የተደረጉ ምንጫቸውም እንደሆነ እንወቅ። ጠላት በዛ አይምሮ ላይ የዘራው ዘር አለ። የዛ ነገር መገለጡ ነው አሁን ፍሬ ሆኖ የምናየው። በግል ህይወታችንም በሙሉ እንደዚህ በህብረቶቻችን ላይ ያሉ ነገሮች ብንመለከት ከሀሳባችን የፈለቁ የህይወት ገጽታዎች ናቸው። ይህን ስለሚያውቅ ጠላት አንደኛው ስትራቴጂ አይምሮ ላይ ነው የሚሰራው። አይምሮ ላይ ይሰራል።
ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ በሰይጣን እንዳንታለል የእሱን ሐሳብ አንስተውም ይላል ጳውሎስ ይነግራል። እንዳንታለል፣ ምክንያቱም አይምሮን ያስታል። የማየው ነገር አምጥቶ አይምሮን ይይዛል። እንደውም የዚህ ዓለም ገዢ ይላል እኮ የማያምኑትን ሰዎች አይምሮ ምን ይላል? አሳወረ ይላል። ለምን ሲባል የእግዚአብሔር ምሳሌ የሆነውን የክርስቶስን የወንጌል ብርሃን ምን እንዳይሉ እንዳይበራላቸው የዚህ ዓለም አምላክ የጨለማ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። አይምሮ ምሽግ ነው። አይምሮ የህይወት ጉልበት ነው። የሰው ሐሳብ ተያዘ ማለት የሰው ህይወት ተያዘ ማለት ነው። የሰው አይምሮ ተከፈተ ማለት የሰው ህይወት ተከፈተ ማለት ነው። በህይወታችን ላይ የምናየው even በዓለማችን ላይ የምናያቸው ቴክኖሎጂዎች ከሰው የአይምሮ ብርሃን ውስጥ የወጡ ናቸው። የጨለማ ዘመን አለፈ የሚባልበት ዘመን ራሱ የኢንዱስትሪ ዘመን ሲጀምር ነው። ሰው አድካሚ ከሆነ ህይወት አሁን ደግሞ የ information ዘመን ይባላል። ብዙ ነገሮች ቀላል ሆነውልናል። ከአይምሮ የወጡ ናቸው። ጠላቴን ያውቃል። አንዳንዴ እኮ ይህ ሰው የለምንድን ነው ወንጌል የማይገባው እንላለን። መክረን ነግረው ነግረን ጭንቅላቱ ነቅንቆ ስቆ የሚገርም እኮ ነው ብሎ መልሶ ያው ነው። ለምን ሲባል የዚህ ዓለም ገዢ አይምሮን አሳውሯል ማለት ነው። ጠላቴን ያውቃል። በሰው አይምሮ ላይ ይሰራል። ምሽግ ይዞ ለዛው አንዱ አንዱ እንዲጠላ የሚያደርገው በሰው አይምሮ ላይ ባደረገው የውጊያ ስልት ነው። ማወቅ ያለብን የሚጠላን ሰውዬ የጠላን ወዶ አይደለም። ጥላቻን በአይምሮ ላይ የመሸገ የሰራ የጠላት ጉልበት አለ። የዛ ቀን ላይሆን ይችላል የተወለደው፣ የሐሳብ የተወለደው የዛ ቀን ላይሆን ይችላል። አንዳንድ ሰው ዝም ብሎ ክፉ ነው። በቃ ለሁሉ ክፉ ይሆናል። ክፉ ሆኖ ተፈጥሮ አይደለም። በዘመኑ ሁሉ ጠላት በአይምሮ ላይ ያደረገው ነገር መገለጥ ነው። ወዶ አይደለም ያን ያደረገው። አንዳንዴ እኮ ሰዎችን የምንጣላበት ምክንያት ለዚህ ነው፣ ሳናውቅ ነው። ለዚህ ያልኳችሁ የምንም ነገር መነሻው ምን እንደሆነ ካላወቅን ውጊያችንን አንለየውም። እንትና እኮ ይጠላኛል፣ እንትና ሳያየኝ ደስ አይልም፣ እንትና እኮ አትወደኝም፣ እንትና እንደዚህ ያደርጋል፣ ያኛው group እንደዚህ ይሆናል፣ ያኛው ዘር ይሄን ይሆናል የምንለው ምንድነው ሲባል ጠላት የዘራው ዘር ነው። የሰውን አይምሮ ከመያዙ የተነሳ ነው። ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ እንደዚህ ይላል፣ ውጊያችን ይላል ከደምና ከሥጋ እንዳሉ ይነግረንና እንደ ሰው ብንመላለስም እንደ ሰው አንዋጋም፣ ምሽግን ለማፍረስ ልዩ መሳሪያ ያለን አለ። ይሄ መሳሪያ ምሽግን ለማፍረስ ብርቱ ነው ይላል። ግን የትኛው ምሽግ ነው? የሆነ መንደር ላይ የተመሸገ ተቆፍሮ የተሰራ ጉድጓድን አይደለም እያወራ ያለው። እየተናገረ ያለው በሰው አይምሮ ውስጥ የተደረገን ምሽግ ነው። የሰው ሐሳብ በእግዚአብሔር እውቀት ላይ የሚነሳው ከፍ ያለውን ነገር ሁሉ እናፈርሳለን አለ። ለካ ይሄ ትልቁ መሳሪያ እንደ ሰው እንመላለስ እንጂ እንደ ሰው አንዋጋም የተባለለት ምሽግን ለማፍረስ ብርቱ መሳሪያ አለን የተባለው ያ መሳሪያ ለካ በሰው አይምሮ ውስጥ የተደረገን ምሽግ ለማፍረስ ነው። ሰው አይምሮ ውስጥ ያለ ምሽግ ሲፈርስ ለእግዚአብሔር የወንጌል ብርሃንም ለሰዎችም መልካም ነገር ማሰብ ይጀምራል። ሰውን በሳሙና አጥበህ አታነጻውም። ሰው አይምሮ ከተቀየረ ግን የሚያደርገው ነገር ሁሉ የነጻ ይሆናል። ከሐሳብ ውስጥ የወጣ የሚገርመው አስቆሮቶ ይሁዳ ኢየሱስ ክርስቶስን አሳልፎ የሰጠው በዚህ በምላችሁ የጠላት የውጊያ ስልት ነው። ዮሐንስ 13 ቁጥር 2 ላይ ስትመለከቱ ጠላት ዲያብሎስም በአስቆሮቱ ይሁዳ ኢየሱስን አሳልፎ እንዲሰጥ ሐሳብ ጨመረበት፣ ከተተበት ይላል። ከገባበት ሐሳብ የተነሳ ወዲያውኑ ልሽጠው አለ። መምህሩን እኮ ነው የሸጠበት ሳንቲምና የሸጠበት ገንዘብና አስቆሮቱ ይሁዳ ተመድቦበት የነበረው ነገር ስታዩት የማይመጣጠን ነው። ምክንያቱም የጌታ የኢየሱስ ክርስቶስ ገንዘብ ክፍል ነበረ። የእነሱን ንብረትን ገንዘብ የሚይዘው እሱ ነው። ከዛ በላይ ከ30 ዲናር በላይ ብዙ ገንዘብ አይቷል። መልካም ነገር አይቷል። ተአምራቶችን አይቷል። ግን ያን በሙሉ ነገር እንዲረሳ 3 ዓመት ተኩል አብሮ ሲኖር ብዙ አይነት ተአምራቶችን አይቷል። ሙታን ሲነሱ አይቷል። ሽባዎች ሲተረተሩ አይቷል። 5000 ሰው በላይ በአንድ ልጅ ምሳ ሲመገብ አይቷል። ጌታውን ቢያማክረው ከ30 ዲናር በላይ ሊያደርግለት እንደሚችል ያውቃል። በዛ ወቅት ላይ ግን ጠላት ያደረገው የውጊያ ስልት ሐሳብ ጨመርበት። አንዳንዴ እኮ ሰዎች ውስጥ ጠላት የጨመረው ሐሳብ ነው እኛን የሚዋጋን፣ ቤተክርስቲያንን የሚዋጋ፣ ቅዱሳንን የሚዋጋ፣ ትውልድን የሚዋጋ። እንዴት እንደምንዋጋ የምናውቀው እንደዛ ነው።
ሐዋርያው ጳውሎስ ሲጽፍልን ሮሜ 12 ላይ በአይምሯችሁ መንፈስ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ሰው አይምሮን በእግዚአብሔር ቃል ካላደሰ የጠላት መጠቀሚያ ይሆናል ሐሳቡ። መምህሩን እስከ መሸጥ ያደረሰው በውስጡ የገባ ሐሳብ ነው። ጳውሎስም የጻፈልን ያንን ነው። በእግዚአብሔር ሐሳብ ላይ የሚነሳን የሰው ሐሳብ ውድቅ እናፈርሳለን አለ። ለካ እዚህ ውስጥ ምሽግ አለ። ጠላትም ይሄን ለመያዝ ነው የሚታገለው። በመሰረቱ ጠላት ወደ ውስጤ ሐሳብ እንዳያመጣ መከልከል አልችል ይሆናል። ሐሳቡ ግን በውስጤ እንዳይቆይ ማድረግ እችላለሁ። አንድ የእግዚአብሔር ሰው ሲል የሰማሁት አለ። በእኔ ላይ ወፍ ትበራለች አለ። እሱን አልከለክልም፣ ጎጆዋን ግን ጭንቅላቴ ላይ እንዳሰራ እከለክላለሁ አለ። ሐሳብ በእናንተ ላይ እንዳይበር መከልከል ላትችሉ ይሆናል። በውስጣችሁ ግን ጎጆ ቤት እንዳይሰራ፣ ቤት እንዳይሰራ፣ ቂም እንዳይሰራ። አሁን የምላችሁ ከውስጡ ብዙ ዘርፍ አለ ያልኳችሁ ለዚህ ነው። የምናውቃቸው ብዙ ነገሮች ሁሉ የወጡት ከእንደዚህ አይነት የጠላት የውጊያ ስልት ውስጥ ነው። ሰው ዝም ብሎ ሊጠላችሁ አይችልም። ጥላቻን በሰው ውስጥ ያስገባ ሌላ አለ። እኛም እንደ ክርስቲያን ዘውትር ስለ አይምሯችን ማሰብ አለብን። ምን እንደምናስብ መጠንቀቅ መቻል አለብን። አይምሯችን ዘውትር ማደስ መቻል አለብን እንደ እግዚአብሔር ቃል። አለበዛ ጠላት ይጠቀምብናል። ወንድም በወንድም ላይ፣ አንድ አገልጋይ በሌላ አገልጋይ ላይ ሲነሳ አይቻለሁ። በዚህ አይነት የጠላት ስልት ነው። የሚገርመው እነዚህ ሰዎች ውስጣቸው ምሽግ ቁጭ ብሎ ውጭ ያለውን ይመታሉ። ሁሌ የሚገርመኝ ነገር አለ። አንተ የምትበር መንፈስ ውደቅ ብለው ከሚበረው መንፈስ በላይ የበለጠ ትልቅ ምሽግ አይምሯቸው ውስጥ አለ። እዚህ ውስጥ ያለው ምሽግ ሳናፈርስ እዛ ጋ ያለ ተለጣፊ፣ ተቆራጭ፣ ተንሳፋፊ ብንል ምን ጥቅም አለ? በውስጣችን ወንድማችንን የሚጠላ ልብ ይዘን፣ ቂም በውስጣችን አርግዘን ይህን የምታደርግ ኢኮኖሚ ደም የምታፈስ የምትከፋፍል የሚባል ምን ጥቅም አለው? ለዚህ ነው ያልኳችሁ የውጊያን የጠላትን የውጊያ ስልት ካለማወቃችን የተነሳ ብዙ ጊዜ ተታለናል። በውስጣችን ያለ ምሽግ ሳናፈርስ ሌላ ምሽግ እናፈርሳለን። ሰፈሩ ላይ ያስክ፣ አገሩ ላይ ያስክ እንላለን። በመሰረቱ ውጭ ካለው ክፉ ይልቅ ውስጣችን ያለ ክፉ ይበልጣል። ነፃ የወጣ እሱ ነፃ ያወጣል። የእግዚአብሔር ቃል የሚለው እንዳትረሱ፣ እናንተ የዓለም ብርሃን ናችሁ ይላል። ብርሃን ይበራል፣ ጨለማም አያሸንፈውም። ግን ብርሃናችን እንዳይገለጥ የጠላትን የውጊያ ስልት አልተረዳንም። በውስጣችን ያለ ምሽግ አላወጣነውም። ክፋትን ይዘናል። ወንድሙን የሚጠላ ይላል እኮ ነፍሰ ገዳይ ነው ይላል። የሚገርመው አጠገቡ የሚያገለግለውን ወንድም ጠልቶ በዚህ ከተማ ላይ የምሰራ ነፍሰ ገዳይ መንፈስ ይላል። እንዲህ እንደዚህ አይነት ነገር የለም እኮ፣ ከእግዚአብሔር ቃል ውጭ የሆነ ህይወት ማለት ነው። ይሄ already በአይምሮ ውስጥ የወንድም ጥላቻ ኖሮበት በውስጡ ያለው ምሽግ ነፍሰ ገዳይ ምሽግ ነው። እሱ ግን በዜና በሰማው ነገር ወይ በአካባቢ ባየው ነገር ተወስዶ እዚህ ሰፈር ላይ ያለ ነፍሰ ገዳይ መንፈስ ይላል። እንደዚህ ብላችሁ አትጸልዩ እያልኩ አይደለም፣ ግን እንመልከት፣ የጠላትን የውጊያ ስልት እንረዳ። በዘር ተከፋፍሎ ሌላ አይነት አዋጅ ምን ያደርጋል? ሌላ አይነት ፉከራ ምን ያስፈልጋል? ሌላኛውን ዘር እየጠላ ትውልድን የምትበላ ቢባል ምን ጥቅም አለ? ውስጥ ያለ ዘረኝነት ራሱ ትውልድን የሚበላ ምሽግ እኮ ነው። በዚህ ነው ጳውሎስ እናፈርሳለን ብሏል። ይህን እየተናገርኩ ራሱ እኔ በኢየሱስም የፈረሰ ይሁን፣ በሰው አይምሮ ውስጥ የተመሸገ ምሽግ ሁሉ ውድቅ ይሁን። የእግዚአብሔር ቃል ደግሞ ትልቁ መሳሪያ ነው ይህን ምሽግ የሚፈርስበት። ዕብራውያን 4 ላይ የእግዚአብሔር ቃል ይላል ሕያውና የሚሰራ ነው፣ ሁለት ሰይፍ ካለው ሰይፍ ይልቅ በሁለት በኩል ከተሳለ ሰይፍ ይልቅ ስለታም ነው። የማይቆርጠው ነገር የለም። ነፍስና ጅማትን ቅልጥምን ሳይለምን ይላል ይለያያል። ኢየሱስ ክርስቶስ ጌታ ነው። በቃሉ የሚፈርሱ ምሽጎች አሉ። በእኛም ላይ አንዳንዴ በባህሪያችን ከአዳም የወረስነው ነው መሰለኝ መጠቆም እንወዳለን። አዳም እንዳለው የሰጠኸኝ ሴት እንዳለው አንተ ነህ፣ ሁለተኛ ደግሞ የሰጠኸኝ እሷ፣ እሷ ደግሞ እባቡ እንዳለች እንደዚህ ማለትን መጠቆም እንወዳለን። ይህን ስናገር ለካ አቶ እንትና ወይዘሮ እንትና ምናምን እንድንል አይደለም፣ ወንድም እንትና እህት እንትና እንድንል አይደለም፣ በራሳችን ላይ እንድንሰራ ነው። የማንንም አይምሮን የማደስ አልችልም። የራስን አይምሮ ነው ማደሰው በእግዚአብሔር ቃል። ነግሬያቸዋለሁ። መኮነን የጠላት አንዱ ስትራቴጂ ነው ወይም የውጊያ ስልት ነው። መጠቆም እናተውና በውስጣችን ያለውን ጠላት የሚጠቀምበት ነገር እናፍርስ። እንደዚሁም ደግሞ እናስተምር። የማንፈልገው ነገር ካለ በትውልዳችን መካከል ትውልድ እናስተምር፣ ማህበረሰቡ እናስተምር፣ ጉባኤያችን እናስተምር፣ ቤተሰባችን እናስተምር። ጌታ ይባረክ።
አምስተኛ ጠላት የሚዋጋበት ሌላኛው ስልት ፍርሃት ነው። ፍርሃት ማለት እስራት ነው። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እንደዚህ ይላል፣ እንደገና ለባርነት የሚሆንን የፍርሃትን መንፈስ አልተሰጠንም አለ። ፍርሃት ባርነት አለው። ጠላት ብዙ ጊዜ ከሚዋጋበት ይሄ የማሰር ስልቱ፣ የውጊያ ስልቱ ምንድን ነው? ፍርሃት ነው። ሰው ፍርሃት ወደ ሕይወቱ ሲመጣ ጠላት እየወጋው እንደሆነ አያውቅም። በዛ ውስጥ ብዙ ነገሮች ይመጣሉ። Ground ኣችን ወይም የቆምንበትን መሰረት እንተዋለን። ብዙ ነገር እንስታለን። ለዚህ ነው አልሰጠንም አለ ለጢሞቴዎስ ጽፍለት ሐዋርያው ቅዱስ ጳውሎስ አልተሰጠንም። እኛ የፍርሃት መንፈስ አልተሰጠንም። ለሰውም ለባርነት የሚያደርገን የፍርሃት መንፈስ አልተሰጠንም፣ አልተሰጠሽም። ፍርሃት ወደ ሕይወታችን ሲመጣ መንቃት መቻል አለብን። አንደኛ መቋም አለብን ለቀን፣ ሁለተኛ ደግሞ በእግዚአብሔር ቃል ድፍረትን ማምጣት አለብን። በሰው ውስጥ እውነተኛ ድፍረትን የሚያመጣ በሰው መፎከርና ድፍረት ይለያያል። ፉከራ ስሜታዊነት ነው። እውነተኛ ግን ድፍረት በእግዚአብሔር ቃል ላይ የመደገፍ፣ በእግዚአብሔር ላይ የመደገፍ። ሃሌሉያ! በአንተ ታምናለችና በአንተ ለምተን ፈጽሞ አታሳፍራትም ነው የሚለው። በእሱ ስንደገፍ እግዚአብሔር አያሳፍረንም። ስለዚህ በእግዚአብሔር ቃል ውስጣችንን ማነጽ መስራት መቻል አለብን። ጠላት በተለያየ ነገር ፍርሃትን በእኛ ላይ ያደርጋል። ይሄ ደግሞ የውጊያ ስልቱ እንደሆነ እንወቅ እንወቅ። ጌታ ይባረክ። ስድስተኛው temptation ወይም መፈተን የሚባል በክፉ መፈተን። ያዕቆብ ሲጽፍልን ያዕቆብ 1:13 ላይ ማንም በክፉ ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር ማንንም በክፉ አይፈትንም ይላል። ይሄ ክፉ temptation አለ፣ የስጋ አምሮት፣ በቃ መፈተን። ይሄ ጠላት አንደኛው ውጊያ ስልት ነው። ለዚህ ነገር እንወቅ። ጠላት በክፉ ይፈትናል። ለምን ሲባል ውጊያ ነው፣ ውጊያ ላይ ነው ያለው። ጠላትነት እኮ ተቀምጧል። እንወቅ። እነዚህ አንዳንድ ፈተናዎች ጊዜያዊ፣ ወቅታዊ፣ እድሜያዊ ምናምን አይደሉም። የጠላት የውጊያ ስልቶች ናቸው። በገንዘብ መፈተን፣ በተለያየ ነገር መፈተን፣ ክፉ በሆነ ነገር ሁሉ መፈተን እግዚአብሔር ያመጣብን ፈተና አይደለም። ጌታ ሆይ ለምን እዚህ ፈተና ውስጥ ከተትከን እንላለን ብዙ ጊዜ። እግዚአብሔር ማንንም በክፉ አይፈትንም። በክፉ የሚፈትነው ያ ክፉ ነው። እግዚአብሔር ይባረክ። እዚህ እንወቅ። እነዚህን የውጊያ ስልቶችን የነገርኳቸው ስድስቱ የውጊያ ስልቶች ከምንላቸው ነገሮች ውስጥ ያልፋሉ። ማለት ብዙ ጊዜ መንፈሳዊ ውጊያ ሲባል የሚመጣብን ነገር አለ። ተነስተን በኢየሱስም በዚህ የምንለው ነገር ነው። እግዚአብሔር ይባረክ። በዛ ውስጥ ብዙ ነገር እግዚአብሔር በትውልድ መካከል በቤተ ክርስቲያን በኩል በተገለጠ ጸጋ ሲሰራ አይተናል። ጌታ ይባረክ። ብዙ ነገር ሲከለከል አይተናል። የዛን ያህል ደግሞ ቤተ ክርስቲያን ደግሞ ስትጎዳ የሚገርመው ነገር አንዳንዴ በጣም በዚህ በመንፈሳዊ ውጊያ ውስጥ ያሉ ሰዎች ተመልሰው ራሳቸው በተዋጉት ወይም ደግሞ ተዋግቻለሁ በሚሉት ነገር ሲወድቁ ሲታመሙ አይተናል። ለምን ሲባል እነዚህ የውጊያ ስልቶች ካለማወቃቸው የተነሳ ጠላት እነዚህ በመጠቀም እነዛኑ ሲጮሁ የከረሙትን፣ ሲጮሁ የዋሉትን፣ 40 ቀን 120 ቀን በጾም ጸሎት ሲዋጉ የነበሩትን መልሶ በዛው ነገር ሲወጋቸው አይተናል። ካለማወቃቸው የተነሳ። እውነትን ታውቃላችሁ፣ እውነትም አርነት ያወጣቸዋል። እርግጠኛ ነኝ በተማራችሁት ነገር አርነት እንደወጣችሁ አምናለሁ። ይህን የጠላት የውጊያ ስልት ካወቃችሁ እንዴት እንደምትዋጉ ታውቃላችሁ። ጠላትም የሚመጣበትን መንገድ እናውቃለን፣ ሐሳቡን አንስተውምና። ክብር ለእግዚአብሔር ይሁን። የእግዚአብሔር ሰላም በእናንተ ላይ ይብዛ። የእግዚአብሔር ጸጋ በእናንተ ላይ ይሁን። ሃሌሉያ። በእግዚአብሔር ቃል ታጥቃችሁ የምትነሱ ሁኑ። በኢየሱስ ክርስቶስ ስምና ስልጣን የዛለ ሁሉ ዛሬ ይነሳ፣ የደከመ ሁሉ ዛሬ ይበርታ። በኢየሱስ ስም የእግዚአብሔር ጸጋ ወደ ቤታችሁ ይፍሰስ። እንዳትረሱ። እወዳችኋለሁ። ሻሎም። እግዚአብሔር እያለ ያለው ምንድን ነው? እይታህ ምን ድረስ ነው? ምን ድረስ ማየት ትችላለህ? ካቷ በፊት ያለችው ነገር በለጠ። እምነት እንደዚህ ነው። ሰው በልቡ አምኖ ይጸድቃል። ወይ ይሄ ጻድቅና ትጉ ሰው አንድ ነገር ግን ተረድቷል። በመንፈስ የተረዷል ነገር አለ። ዛሬ ጥሰን የምንወጣበት ቀን ነው። ከዜናው በላይ የምንነሳበት ነው። የምትሰሙት ነገር በሙሉ በውስጣችሁ የሚፈጥረው ነገር አለ። ወይ እምነትን ይፈጥራል